السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። በመጀመሪያ share፣ like፣ subscribe፣ comment የምታደርጉልኝ ልጆች ከልብ አመሰግናለሁ ማለት ነው። ቅንነት ለማንንም አይደለም ለራሳችን ነው። እህቶቼ ከልብ አመሰግናለሁ ማለት ነው። የዛሬ ፍትፈታችን ደግሞ ስለ ሩታና ስለ አብርሽ እንደውም ስለ ፋሲካና በአላህ አላህ በፈጠራቸው ሰዎች ላይ ገብተው እንደውም ከአላህ ጋር የሚያጣሉን ሰዎች ለእነሱንም አንድ አስተያየት አለኝ ማለት ነው። በመጀመሪያ ስለ አብርሽና ስለ ሩታ ልፈትፍት ማለት ነው። ያው መቼም ያው ስራችን ስለሆነ ነው ማለት ነው። እናንተም ደግሞ በቅንነት like እና subscribe comment ማድረጋችሁ እንዳትረሱ ማለት ነው። እኛም አብረን ወደፊት ማለት ነው፣ ወደ ኋላ ሳይሆን ወደፊት ማደግ አለብን ማለት ነው። ስለ አብርሽና ስለ ሩታ ስናወራ ደግሞ ያው ሰሞኑ ጠፍተው ነበረ፣ መጥተዋል ማለት ነው። ያው ሲመጡም ደግሞ እነዚህ ልጆች ምርጥ ሰው ናቸው። ዘረኝነት የለባቸውም፣ ስድብ የለባቸውም፣ የዘረኝነት ጥላቻ የለባቸውም፣ የሃይማኖት ጥላቻ የለባቸውም። ምርጥና ምርጥ ሰው ናቸው ማለት ነው። ሰው ማለት እንደነሱ ነው ማለት ነው። ምክንያቱም እነዚህ ልጆች ዘረኝነት የለባቸውም፣ ስድብ አያስተምሩንም። እንደምታውቁ ቀልድና ቀልዶች እንደውም normal የሆነ ቪዲዮ ነው የሚለቁ ማለት ነው። እና ከትላንትና ወዳ በሰሩት ቪዲዮ ላይ ሩታ ግን በጣም ነው ያሳቀችኝ ማለት ነው። አብርሽ ከዚህ ውስጥ ምን ትፈልጊያለሽ ሲላት፣ ያው እኔ ከዚህ ውስጥ የምፈልገው ይሄ ግቢ በራሴ ስም ብታደርገው ደስ ይለኛል ስትል በጣም ነው ያሳቀችኝ ማለት ነው። የሰው ልጅ ያው መቼም ምኞቱ አይከለከልም ማለት ነው። ያው ማንኛውም ነገር አላህ ያለው ነው የሚሆነው ማለት ነው። እኛም አላህ የተስተካከለ ነገር ይስጠን ማለት ነው ለሁላችንንም። እና ስለ ሩታና ስለ አብርሽ ስናወራ ደግሞ እህቶቼ በአሁን ሰዓት ተመልካቾች ማለት ነው በጣም ተበላሽታችኋል። እውነቴ ነው የምላችሁ በጣም ተበላሽታችኋል። በተለይ በተለይ የሙስሊም ልጆች ማለት ነው ለስም ሙስሊም ነኝ ብላችሁ አላህንም የማትፈሩ ብዙ ነገር ስታደርጉ እናያቸዋለን ማለት ነው። ብዙ ልጆች ፎቶዋቸው አቀነባብራችሁ ምረጡ የምትሉ ብዙዎቻችሁ አላችሁ። እህቶቼ አላህን መፍራት አለባችሁ። እዚህ ጋር ጥቁር ሆነን ቀይ ሆነን ጸይም ሆነን ምንም ሆነን ሁላችንንም አላህ ነው የፈጠረን። ግን እንደዛ እያላችሁ ሰውንንም ማስጨረስ የለባችሁ፣ ሰውንም ደግሞ ማስቀየም የለባችሁ። እዚህ ጋር ሁላችንንም አንድ አድርጎ ነው የፈጠረን ማለት ነው። ሲፈጥረንም ደግሞ እንደምታውቁ አላህ ብዙ አይነት አድርጎ ነው የሚፈጥረን ማለት ነው። አንድ አይነት መልክ አይደለም የሚፈጥረን። እንደምታውቁ ቀይ፣ ጥቁር፣ ጸይም በብዙ አይነት ነው፣ ብዙ አድርጎ ነው የሚፈጥረን ማለት ነው። ስለዚህ እህቶቼ የሰው ልጅ ፎቶ አቀነባብራችሁ ወይም ደግሞ ቪዲዮ አቀነባብራችሁ እንደዚህ አይነት ነገር መስራት የለባችሁም። በተለይ የሙስሊም ልጆች ነው የባሰባችሁ በአሁኑ ሰዓት ማለት ነው። እና እህቶቼ በተለይ በተለይ ጅልባብ ለብሳችሁ፣ ኒቃብ ለብሳችሁ፣ ተሸፋፍናችሁ ብዙ ነገር ስታደርጉ እናያለን ማለት ነው። ግን ተናገሩ፣ መብታችሁ ነው። ማንም የሚከላከላችሁ ሰው የለም። ግን ማለት ነው ጅልባቡን ማውጣት አለባችሁ። ንቃብስቱን ማውረድ አለባችሁ። ለስም ንቃብስት ነኝ ማለት ምንም ጥቅም የለውም ማለት ነው፣ በስርዓት ካልተጠቀማችሁበት ማለት ነው። ስለዚህ እህቶቼ ያላህን ፍሩ ማለት ነው። ማንም ምንም ይሁን ሁሉንንም አላህ ነው የፈጠረው እንጂ እኛ ሰዎች አይደለም የፈጠርናቸው ማለት ነው። ስለዚህ የሰው ልጅን ማቀነባብራችሁ እንደዚህ ነው እንደዚህ ነው ማለት የለባችሁም ማለት ነው። ምክንያቱም እዚህ ጋር አላህ ሲፈጥረን እንዳልኳችሁ ብዙ አይነት አድርጎ ነው የሚፈጥረን ማለት ነው። ካላህ ጋር መጣላት የለብንም። እናንተን ካላህ ጋር ተጣልታችሁ ሌላውን ሰው ደግሞ ካላህ ጋር እንዲጣላ ታደርጋላችሁ ማለት ነው። እህቶቼ ለምን በአሁኑ ሰዓት እውነቴ ነው የምላችሁ ይሄ አብርሽና ሩታ ከመጡ በኋላ ይሄ ሚዲያ ተጠቃሚዎች በተለይ ተከታዮች በጣም ተጨማልቃችኋል። እውነቴ ነው የምላችሁ የምትሳደቡትን ስድብ፣ ለሰው ልጅ ያላችሁ አመለካከት ሲታይ በጣም ነው የሚያስጠላ ማለት በተለይ በተለይ ሙስሊም ነኝ የምትሉ እህቶቼ እናንተ በጣም ነው እየተጨማለቃችሁ ማለት ነው። እውነቴ ነው የምላችሁ ለሃይማኖታችሁ ክብር የሌላችሁ፣ ለሰው ልጅ ክብር የሌላችሁ፣ በአጠቃላይ ለቤተሰቦቻችሁ ክብር የሌላችሁ ናችሁ እንደዚህ የምትሆኑ ማለት ነው። ግን ለምን ለምን እና እህቶች አላህን መፍራት አለባችሁ። ማንም ምንም ይሁን አላህ ነው እንጂ የፈጠራቸው እኛ ሰዎች አይደለንም የፈጠርናቸው። ገባችሁ? ከማንም ማንም ጋር ማወዳደር የለባችሁ። ሁሉም አንድ ነው። እናንተ ብትጠሏቸው እኮ ለእናቷ ለአባቷ እቺ ልጅ ወርቅ ናት። ገባችሁ አይደለም? ማንም ምንም ይሁን ማለት ነው። አንቺ አፍንጫ የላትም፣ ያቺ ጥቁር ናት፣ ያቺ እንደዚህ ናት የምትይ እህቴ ለእናት ለአባቷ እኮ እሷ ወርቅ ናት። ገባችሁ አይደለም? ዛሬ ላይ ለሰው ልጅ እኛ ቆሻሻ እንደ ቆሻሻ አድርገን ብናያቸው፣ እንደ ውሻ አድርገን ብናያቸው እነዚህ ልጆች ለቤተሰቦቻቸው ወርቅ ናቸው። ገባችሁ አይደለም? ስለዚህ social media ስትጠቀሙ ለሰው ልጅ ክብር ይገባዋል። ሰው ልጅን ማንቋሸሽ የለብንም። ገባችሁ? እነዚህ ሰዎች እኛ ሰዎችን አይደለም የፈጠርናቸው፣ አላህ ነው የፈጠራቸው። እዚህ ጋር ከእነሱ ጋር ሳይሆን የምንጣላ ከአላህ ጋር ነው የምንጣላ ማለት ነው። እስኪ ሙስሊሞችን ማለት ነው እኔ ሙስሊም ነኝ የምትሉ እህቶቼ እስኪ ኡስታዞች ጋር ሄዱና ኡስታዞች ምን እንደሚሉ ስሙ። በተለይ ጅልባብ ለብሳችሁ የምትጨፍሩ እህቶቼ፣ በተለይ ኒቃብ ለብሳችሁ የምትጨፍሩ እህቶቼ፣ ኒቃብ ለብሳችሁ የምትሳደቡ እህቶቼ፣ ጅልባብ ለብሳችሁ የምትሳደቡ እህቶቼ፣ ፎቶና ቪዲዮ አቀነባብራችሁ የምትሳደቡ እህቶቼ እስኪ ኡስታዞች ጋር ሄዱና ኡስታዞች ምን እንደሚሉ ምን ብለው እንደሚያስተምሩ ሄዱና እዩ። እውነቴ ነው የምላችሁ። ስለዚህ ማንም ምንም ይሁን ለሰው ልጅ እንደዚህ ነው እንደዚህ ነው አትበሉ። እነዚህ ሰዎች ሰው አይደለም የፈጠራቸው፣ አላህ ነው የፈጠራቸው። ስለዚህ እንደዛ አይነት አስቀያሚ ንግግር ወይም ደግሞ አስቀያሚ የሆነ ቪዲዮ አትስሩ። እውነቴ ነው የምላችሁ። በአሁን ሰዓት በተለይ ሙስሊሞች ናቸው የባሱባቸው። እኔ አላቅም እንግዲህ አላህ ነው የሚያውቀው። ሙስሊም ሆኖ ምን ሆኖ እኔ ማውቀው ታሪክ የለኝም። ግን ሙስሊም ነኝ ብላችሁ ብዙዎቻችሁ ያልሆነ ቪዲዮ ያልሆነ ነገር ስትሰሩ ወይም ደግሞ ስትናገሩ እንሰማለን ማለት ነው። ግን ከእንደዚህ አይነት ነገር ይጠብቀን ማለት ነው። ሁሉም አንድ ነው። ሁሉም ለእናቱ ለአባቱ ሁሉም ወርቅ ነው። ገባችሁ? ዛሬ ላይ ግን እኛ አፍንጫ ድፍጥ ናቸው፣ አፍንጫ የላትም፣ ጥቁር ናት፣ አስቀያሚ ናት ምናምን የምንላቸው ሰዎች ለቤተሰቦቻቸው ወርቅና ወርቅ ናቸው ማለት ነው። ስለዚህ ስለ አብርሽና ስለ ሩታ ጨርሻለሁ ማለት ነው። ቀጥሎን ደግሞ ስለ ፋሲካ እናወራለን ማለት ነው። ፋሲካም ደግሞ ትናንትና በሰራችው ቪዲዮ ላይ ባለፈ ባሌ ተቀምቻለሁ እህቶቼ ተጠንቀቁ እያለች ነበረ። መልሳ ደግሞ ይሄንንም ደግሞ ደግማ ቪዲዮ ሰርታለች ማለት ነው። እኔ ከዚህ በፊት ብዙ እህቶቼ መክረውኝ ነበረ፣ ባልሽን social media አታምጪ ሲሉኝ እኔ አልሰማሁም። ግን የዛኔ ብሰማ ኑሮ ይሄ ሁሉም መከራና ጉድ አይመጣብኝም ነበረ። እና እህቶቼ እናንተም በእኔ ትምህርት ውሰዱ ያለች ቪዲዮ ሰርታለች ማለት ነው። እህቶቼ ዩቱብ እጠቀማለሁ የምትሉ በመጀመሪያ ባሎቻችሁ social media ይዛችሁ መምጣት የለባችሁም ብላለች። ትክክል። እኛ በብዙ ሰዎች ትምህርት እንወስዳለን። ባለፈም ፍቅርተ እናቷ አይታችኋል ሁላችሁም ተዘቅዝቃ ተሰድባ ፍቅር እንደውም አልቅሳ አይተናል ማለት ነው። ግን social media ስትጠቀሙ በአጠቃላይ እናት አባት ማምጣት የለባቸውም። እህት ወንድም እንኳን ችግር የለውም። እህት ወንድም ችግር ግን እናት አባት ማምጣት የለባቸውም። እነዚህ social media ተጠቃሚዎች እነሱ ለመፈመስ የእናት ክብር የሌላቸው የአባት ክብር የሌላቸው ብዙዎቻቸው ስላሉ እናት ይዘቀዝቃሉ፣ አባትን ይዘቀዝቃሉ። በዛኔ ደግሞ የሚሳደቡትን ስድብ ሁላችሁም እያያችሁ ነው። ስለዚህ እኛም ደግሞ በእነዚህ ሰዎች ትምህርት መውሰድ አለብን ማለት ነው። ሲቀጥልም ደግሞ እንዳለች ፋሲካ ደግሞ ባል ያላችሁ ደግሞ social media ይዛችሁ መምጣት የለባችሁም ማለት ነው። ከኋላ ሚጀነጅ ነው አይጠፋም ማለት ነው። ስለዚህ ፋሲካ ከኔ አይታችሁ ተማሩ ብላለች በትክክል ማለት ነው። ከነዚህ ሰዎች ትምህርት መውሰድ አለብን እንጂ መሳደብ ወይም ደግሞ ማንቋሸሽ የለብንም ማለት ነው። እና ተመልካቾቼ እየበላሁ ነው። በነገራችን ላይ ኑ አብረን እንብላ ማለት ነው። ብስኩቱን ያው ትንሽ ስኳር ያበዙበታል። ድመት መጣችብኝ ማለት ነው። እቺ ድመት እንደው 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 መጣችብኝ ማለት ነው። እንብላ እያለች ነው። በነገራችን ላይ ሰላም ያለቻቸው ነው ድመቷን ማለት ነው። እንዴት ናችሁ ውዶቼ፣ የዚያዳ ቤተሰቦች እንዴት ናችሁ? ተናፍቃችኋል እያለች ነው ድመቷ ማለት ነው። ስሟ ደግሞ ሊሊ ናት። ሊሊ እንዴት ናችሁ እያለች ነው። ሴት ናት። እንዴት ናችሁ የዚያዳ ቤተሰቦች? እኔ ስሜ ሊሊ ነኝ እያለች ነው። እየበላሁ መጣችብኝ ማለት ነው። እንግዲህ ምን ማድረግ አልችልም፣ አልይዛትም። ያው ፀጉሯ አስቸጋሪ ነው ማና ተቀምጣለች። እንዲሁም ከተቀመጠች ይሻላል ማለት ነው። እና ተመልካቾቼ የዛሬ ፍትፍታችን ይሄን ይመስላል። ስለዚህ በሰው ልጅ አንቀልድ፣ ለሰው ልጅ ክብር ይኑረን። እውነቴ ነው የምላችሁ። ስለዚህ ከማንም ማንም ማንም ያንስ የለም። ሁሉም ለእናቱ ለአባቱ ሁሉም አንድ ነው ማለት ነው። ስለዚህ ቁንጅና ምንም የሚሰራ ነገር የለም ወገኖቼ። ነገ እኮ አፈር ነን። አፈር መሆናችንን ደግሞ አንርሳ። አፈር መሆናችን አንርሳ። ቆንጆ ሆንን ምን ሆንን፣ ረጅም ረጅም ሆንን፣ አጭር ሆንን፣ ሽምቅቅቅ አልን ምን አልን፣ ነገ እኮ አፈር ነን እኮ ወገኖቼ። ተው እንጂ እንዴ እናስብ። አፈር ሌላ እንኳን ብንረሳ አፈር መሆናችን አንርሳ ወገኖቼ። አፈር ነን እኮ። ዛሬ ብናምር፣ ዛሬ ውብ ብንሆን፣ ዛሬ ወርቅ ብንሆን፣ ነገ ግን አፈር መሆናችን አንርሳ። አፈር ነን እኮ፣ እውነቴ ነው የምላችሁ፣ ለዘላለም እኮ አንኖርም። ስለዚህ እስካለን ድረስ ለሰው ልጅ ክብር እንስጥ፣ ለራሳችንም ክብር ይኑረን፣ ለሃይማኖታችን ክብር ይኑረን። ስለዚህ ተመልካቾቼ ይሄን ይመስላል። ሲቀጥልም ደግሞ እንዳለች ፋሲካም ደግሞ ባሎቻችሁ ይዛችሁ social media እንዳትመጡ፣ በኋላ ደግሞ ያዙኝ ልቀቁኝ፣ ፀጉሬ ነጫለው፣ ራቆቴ ሄዳለው ማለት የለም። በመጀመሪያ ጥንቃቄ ማድረግ አለባችሁ ማለት ነው። ፋሲካ ምን አለች? መጀመሪያ ማን ነበረ ስሟ ጠርታ ነበረ። እሷ እኮ ፋሲካ ይቅርብሽ ባልሽንን በኋላ ላይ አታገኙም ተይ ብላ ስትመክረኝ እምቢ አልኳት። እሷ ግን ባሏ አንድ ቀን አንድ ቀን social media ላይ አምጥታው አታውቅም አለች። ስሟ ጠርታ ነበረ፣ ያው ረሳዋት ማለት ነው። ስለዚህ በትክክል ነው ማለት ነው። እዚህ ጋር አንዳንዶቻችሁ ከባሌ ጋር ፈምሳለሁ እያላችሁ ብዙ ነገር ታደርጋላችሁ፣ ብዙ ነገር ትሰራላችሁ። መስራቱ አይደለም እዚህ ጋር ማድረጉም አይደለም፣ ግን ያው social media በብዛት የሚበዛ ደግሞ ሴት ናቸው፣ እንደምታውቁ ሴት ናቸው። በዛ ሰዓት ደግሞ ስንት ሴቶች አሳሳቾች አሉ። እኛ ሴቶች እኮ አሳሳች ነን። እውነቴ ነው። አሳሳች አሳሳች አሳሳች፣ ሁለተኛ ሸይጣን፣ አንደኛ ሸይጣን ሳይሆን እኛ ሴቶች ሁለተኛ ሸይጣን ነን ማለት ነው። እውነቴ ነው የምላችሁ። ስለዚህ ወንድ ልጅም ደግሞ እንደምታውቁ በትንሽ ነገር ነው የሚሳሰተው ማለት ነው። በትንሽ ነገር የእሱ ደግሞ አንደኛ ሸይጣን ነው። የወንዶቹ አንደኛ ሸይጣን ነው፣ ለሴቶቹ ደግሞ ሁለተኛ ሸይጣን ማለት ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ። ባሎቻችሁ social media አታምጡም። ከተወሰደባችሁም ደግሞ ተወሰደብኝ ብላችሁ አታልቅሱ እና ስርዓት መያዝ አለባችሁ ማለት ነው። ለ YouTube ብላችሁ ባላችሁ ማጣት የለባችሁም። በአሁኑ ሰዓት እንደምታውቁ ማለት ነው የአምስት የስድስት ልጆች ሆኖ ራሱ ሚስትዮና ልጆቹን ይደብቅና ከሌላ ሴት ጋር ሲጀናጀን ይገኛል ማለት ነው። እና በጣም ያስጠላል ማለት ነው። ዘመኑ ምን አይነት ዘመን ላይ እንደደረስን አናቅም ማለት ነው። ከእንደዚህ አይነት ነገር ይጠብቀን ማለት ነው። ወንዶች እኮ አይቸገሩም። ወንዶች እኮ ምንም ችግር የለባቸውም። ችግር የሚደርስ ደግሞ እኛ ሴቶች ጋር ነን ማለት ነው። ታውቃላችሁ፣ ልጅ ካላችሁ ደግሞ ልጁ ደግሞ አባቴ ጋር ሊሄድ አይደለም የሚለው፣ አባቴ ጋር ሊሄድ አባቴ ልከተል አይደለም የሚለው፣ እናት ነው የሚለው። አባት የፈለገ ቢካድመው የፈለገ ነገር ቢያደርግለት እናት ይመርጣል እንጂ አባትን አይመርጥም ማለት ነው። ስለዚህ አያችሁ አይደለም?
ሁለትም ልጅ ይኖራችሁ ሶስትም ልጅ ይኖራችሁ ከዛ ልጅ ጋር መንገላታት መሰቃየት፣ እንደውም ደህና ቤተሰብ እንኳን ካላችሁ ጥሩ ነው። ደህና ቤተሰብ ካላችሁ፣ ደህና እናት ካላችሁ፣ ደህና እህት ካላችሁ እንኳን ጥሩ ነው። ምንም አትሆን። ግን እዚህ ጋር ደህና ቤተሰብ ከሌላችሁ፣ ደህና እናት ከሌላችሁ፣ ደህና እህት ከሌላችሁ አያችሁ ስቃይና መከራ ነው የምታዩ ማለት ነው። በዛይን ደግሞ መለመንም አለ። ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ። እና ፋሲካ እህታችን ጥሩ ምክር ነው የመከረችን። እህቶቼ ያው መቼም እሷ ጥሩ ምክር ነው የምትመክረን፣ ትኑርልን። እውነቴ ነው የምላችሁ፣ እኔ በጣም ነው የማደንቃት። ጥሩ ምክር ነው የምትሰጠን ማለት ነው። እህቶቼ ከኔ ተማሩ ብላለች። ባሎቻችሁ social media እንዳታመጡ ብላለች። እውነቷ ነው። እንደዚህ አይነት ቅን ሰዎች ይኖሩልን፣ እንደዚህ ጥሩ ምክር የሚሰጡን ሰዎች ይኑሩን ነው የምንለው ማለት ነው። እና የዛሬን ቪዲዮ ይህን ይመስላል። እና ተመልካቾቼ ደግሞ like እና subscribe፣ share፣ comment ማድረጋችሁ እንዳትረሱ። አብረን እንደግ። ያው ከመዳም ቤት እስከምንወጣ ድረስ እንደዚህ ነው መፈትፈታችን አይቀርም ማለት ነው። ከመዳም ቤት ከወጣን በኋላ ደግሞ ከፍትፈታ ጽድት እንላለን። በራሳችን ፏ ብትንትን እያልን እንመጣለን ማለት ነው። ግን ከመዳም ቤት እስከምንወጣ ድረስ ቁጭ ብለን ሻያችን እየጠጣን፣ ብስኩታችን እየበላን፣ ዩኒፎርማችን ለብሰን ሽክ እያልን እንደዛ ነው ቪዲዮ የምንሰራው ማለት ነው። ስለዚህ የዛሬን ቪዲዮን ይሄን ይመስላል።